ሳደረሳችሁ እንዴት ናችሁ? ያለን እግዚአብሔር ይመስገን። በያላችሁበት ሰላም ብለናል። ሰላማችሁ ይብዛ። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን። እነሆ የዕለቱን መረጃ ወደ እናንተ ይዤ መጥቻለሁ። ለቻናል አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰቡን ማለት ነው። ቤተሰብ ያልሆናችሁ ቤተሰብ የሆናችሁ ደግሞ ከልብ እናመሰግናለን። ያው ቀደም አድርጌ መረጃውን ወደ እናንተ እንዳሰማችሁ ማለት ነው። እንግዲህ በሀገራችን ያለው ጉዳይ ያው አሳሳቢና እየባሰ የከፋበት ላይ ነው። እንግዲህ ከሕፃን እስከ አዛውንት ድረስ እየተገደለ ያለበት ላይ ነው ያለ ነው። በጣም ያሳዝናል። ብቻ እግዚአብሔር አምላክ እሱ ይስማን እንጂ ማለት ነው። መድኃኔዓለም ኢየሱስ ክርስቶስ በዕለተ ቀኑ እንደው ምሕረቱን ያምጣልን፣ ሀገራችን ኢትዮጵያን ሕዝቦቿን ያስብልን፣ አንድ ያድርግልን እላለሁኝ። በምዕራባውያን እጅግ ብልጥግና የሚከታተሉ ኮሚሽን እጅግ ብስለት የተሞላበት መሆኑን ግልጽ ነው። ምዕራባውያን የአማራ ሕዝብ ታሪካዊ ጠላቶች መሆናቸውን ማሳያ የንጹሐን ጭፍጨፋ ጦርነት በስልት በኤምኤፍ በኩልም በቅርቡም በድብር መልክም እንደ 3.16 ሚሊዮን አሁን በቅርብ ደግሞ 1.226 ሚሊዮን ዶላር ለፋሽስቱ እንደሰጡ ይታወቃል። በሌላ መልክም ደግሞ ብዙ ሺዎችንም በአደባባይ እየተገደሉ እያሉ ይህንንም ጭካኔ የተሞላበት ጭፍጨፋን እንደ ህወሓቱ ጦርነት በየዕለቱም እያጋለጡ እና ጽንፈኛ አብይ ላይም ጫና እንዳደረገ ቅንጣት አይፈልጉም። ሆኖም ይህንንም ለማስደሰትም 2 ዓመት ሊሞላው የደረሰውንም ጦርነት ውስጥም እንዳላየ ሆነው ቅጣት ሳይገቡ ቆይተው እንደምንም ለይስሙላ ከታች ያለውን ጽሑፍም በመሀልም ጣል በማድረግ ጠላት አይደለንም ብሎ ለማለትም ያበሰበሱ ሆነውም የፋኖ ጀግንነት እውነቱ ጎልቶም ደምቆም ሲወጣ ተገደውም ቢሆን እንዲህ ኤምዋይ ጋዜጠኛ ይጽፋሉ። ተከታትላችሁ አንብቡት። የጨረቃም የከዋክብትም አልባ ሰማይ መጽሐፍትም ደራሲ በበርካታውም የዓለም ክፍልም የተዘዋወረችው የጦርነት ሰላምና ደህንነት ጉዳዮች ላይም በሰራችበት ተግባሯ በዩቲዩብ አሸናፊዋም የኒውዮርክ ታይምሷ ነው። የፋኖ ተጋድሎ ውሎና የአማራ ሕዝብም አገዛዙ ኃይልም ጋር ያደረገ ያለው የህልውና ትግል ተመልክታለች። የኒውዮርክ ታይሟ እሷ አሌክስ ኦኪ ኦሞ ልሟብ ጋዜጠኛ ለታ የተባለ የመከላከያ ሰራዊት የነበረና ፋኖች የተማረከን የኦሮሞ ተወላጅ ወጣት እና አናግራ ባስፈጸመችው ጽሁፍም ከአንድ ዓመት ተኩልም በቀላል ጊዜ ውስጥም ያለቀ በቂ ምግባርና መጠጥ እጅግ አሰልችና አድካሚ መሆኑንም ህይወት ውስጥም መቆየቴ ለፋኖች እጅ ብሰጥም ምንም እንደማልሆነ አውቃለሁና እጄን ሰጠሁ። ፋኖችም ተቀብለው ወታደራዊ ምርኮኞች መብቴንም ጠብቀው ይዘውኛል። በዚህ ምርኮም ሆነው ውስጥም ያለው ለቤተሰቦቿም ገንዘብ እልካለሁ አለኝ ስትልም አስፍራለች። ገንዘብ ከየት እንደሚያገኝ የጠየቀችው ጋዜጠኛዋ ምርኮኛው የኦሮሞ ተወላጅ የመከላከያ አባል መሳሪያ ሽጦም እንደሆነ ሲያስረዳኝ እሱ ጨምሮም ፋኖቹም ሁሉ በሳቅ ታጀቡ ስትልም አስፍራለች። ላስታ የተባለችውም ወጣት ጋዜጠኛዋ በሰጠችው ቃለ ምልልስም የኒውዮርክ ታይምሷ ሰው ባሰፈረችውም ዘገባም ምንም እንኳን ወጣቷ የትምህርት አቅሟ ከፍተኛ የነበረና ጥሩ ውጤት ያስመዘገበች የነበረች ቢሆንም አሁን በሀገርና ሕዝብም ላይም እየደረሰ ያለውን እውነት እጅግ ተስፋ አስቆርጧት ወደ ፋኖ ተቀላቅላ የህልውና ትግል ለማድረግም ወስና በመምጣቷ ጋዜጠኛዋ አስፍራለች። የፋኖ አመራር የሆነውም ዋናው 100% የአማራ ሕዝብ ፋኖን እንደሚደግፍ ገለጸልኝ። መቅደስ የተባለችው የ21 ዓመቷ ወጣት የፋኖ ተዋጊም ፋኖ መቀላቀሌ የቤተሰቤን ድጋፍ አለበት፣ ደስተኛም ናቸው ስትልም ነገረች ብሎ በኒውዮርክ ታይምዝ ጋዜጠኛ ላይ ተሰፍሯል። ጀግና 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 ወልዶ ጀግና ጀግና ወልዶ ጀግና። መድኃኔዓለም ሀገራችን ኢትዮጵያን ሰላም ያርግልን። እንደው ኧረ እንደው በቃችሁ ይበለን። እግዚኦ ማረና ክርስቶስ። አቤቱ ጌታዬ፣ ጠላት ብርክ ብርክ እያሰኙ ጀግኖችም የአማራ ፋኖ በጎጃም ለሰለ ወራት ስልጠና ሲወስዱ የነበሩት ነበልባሎቹ ፋኖዎችን በዛሬው ዕለትም ተመርቀዋል። ድል ለአማራ ፋኖ፣ ድል ለተገፋው ሕዝብ። ፈጣሪ ሀገራችን ኢትዮጵያን ሰላም ያድርግልን፣ ሰላምን ያምጣልን። የንጹሐን ሞት በቃችሁ ይበለን። ጨቅላ ህጻናት፣ አዛውንት፣ መነኩሴ፣ ቄስ ሳይቀር እየተገደሉ ያለበት ሀገር ነውና ፈጣሪ ኢየሱስ ክርስቶስ መድኃኔዓለም በዕለተ ቀኑ ሰላምን ያምጣልን፣ በቃችሁ ይበለን። ከማንም በላይ ለሰው ልጅ ትልቁ መሰረት ሰላም ነውና ሰላምን ያምጣልን። ሀብት ንብረት፣ ቤት ምናምን ምናምን ከንቱ ነው። ንብረት ሆነ ሁሉም ነገር ሰላም ካልሆነ ማለት ነውና ፈጣሪ አምላክ ሀገራችን ኢትዮጵያን ሰላም ያርግልን፣ ሰላሙን ያምጣልን እላለሁ። ቤተሰቦቼ እና ሁላችሁም ስለምትከታተሉኝ like፣ share፣ subscribe ለምታደርጉኝ ከልብ አመሰግናለሁ። አሁንም አብሮታችሁ አይለይ እያልኩኝ የዛሬ ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን።